ሰላም የተወደዳችሁና የተከበራችሁ ውድ ተከታታዮቻችን፣ እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። እንደተለመደው ለቻናላችን ቤተሰብ የሆናችሁና subscribe ሳታደርጉ የምትከታተሉ ውድ ተከታታዮቻችን የዩቱብ ገጻችንን subscribe እያደረጋችሁና የደወል ምልክቷን እየተጫናችሁ ፕሮግራማችን እንድትከታተሉ የአክብሮት ግብዣችን ነው። እንዲሁም ደግሞ ቪዲዮን ስትጀምሩ like አድርጋችሁ መጀመራችሁን አስታውሱ። ሁልጊዜም ከኛ ጋር አብራችሁ ቆይታ ስለምታደርጉ እጅግ አድርጌ ከልብ አመሰግናለሁ። እንግዲህ ጊዜው የዝውውር ነው። በጣም ብዙ መረጃዎችን በዝውውር ላይ ወደ እናንተ እያደረስን ከእናንተ ጋር አብረን ቆይታ እያደረግን እንገኛለን። ዛሬ ግን ከዚህ ከዝውውር መረጃዎች ወጣ እንበልና በተለይም ደግሞ በአርሰናል እግር ኳስ ክለብ በትልቅ አጀብ የተጠናቀቀ እና ደግሞ ከዓመታት በፊት የነበረ አንድ የዝውውር ጉዳይን እንመለከታለን። አሁን ቪክተር ዮኬሬሽ ወደ አርሰናል ሊመጣ ነው በሚል ብዙ መረጃዎችን ስንሰማ ስንከታተል በአርሰናል ተጫዋቾች በኩል ያለው ደስታ፣ በአርሰናል ደጋፊዎች በኩል ያለው ደስታ በራሱ እጅግ በጣም የሚያስገርም ሆኖ እናገኘዋለን። የአርሰናል ደጋፊዎች በሆነ አይነት ደስታ ውስጥና በሆነ አይነት ጉጉት ውስጥ ሆነው እየጠበቁ የሚገኙት ተጫዋቻቸው ነው ቪክተር ዮኬሬሽ። ምናልባትም በቀጣዮቹ ጊዜያት ወደ ሲንጋፖር በማቅናት የሕክምና ምርመራውን በማድረግ በአርሰናል እንደውም ታሪካዊውን 14 ቁጥር መለያ ወይም ደግሞ 10 ቁጥር መለያ ሊለብስ የሚችልበት እድል እንዳለም ነው እየተነገረ የሚገኘውና ብቻ የዝውውሩ ክብደት በጣም ትልቅ የሚባል አይነት ነው። ግን የዚህን ተጫዋች ዝውውር ደግሞ ስናነሳ የምናስታውሰው አንድ ዝውውር አለ። በእርግጥ በአርሰናል እግር ኳስ ክለብ ታሪክ ትልቅ የሚባለው ዝውውር የተፈጸመው በዴክላን ራይስ ነው። ብዙ ሚሊየን ፓውንድ አርሰናል invest ያደረገበት የዚህን ተጫዋች ዝውውር ነው። ከዛም በኋላም ቢሆን የምናገኛቸው ዝውውሮች ሊኖሩ ይችላሉ። በተርታ የሚቀመጡ አርሰናል እግር ኳስ ክለብ በታሪኩ የፈጸማቸው ትልልቅ የሚባሉ ዝውውሮች ሊኖሩ ይችላሉ። ለምሳሌ ከዴክላን ራይስ በኋላ ፔፔ በ80 ሚሊዮን ዩሮ፣ ካይ ሃቨርትዝ በ75 ሚሊዮን ዩሮ እንዲሁ ደግሞ ዙብሜንዲ፣ ፒየር ኤመሪክ ኦባሚያንግ እንዲሁ የመሳሰሉትን ተጫዋቾች ዝውውራቸውን እንመለከታለን። ይህ የምናነሳው in terms of በ market value ወይም ደግሞ በወጣባቸው ገንዘብ ነው ይህንን የምናነሳው። ግን በጣም ደግሞ በጉጉት የተጠበቀ ዝውውር፣ ልክ አሁን ዮኬሬሽን እንደምናወራው በጣም በጉጉት የተጠበቀው ዝውውር ወደኋላ አመታትን መለስ ብለን የምናገኘው የመሱት ኦዚል ዝውውር ነው። መሱት ኦዚል ዓለማችን ከተመለከተቻቸው በጣም ምርጥ ከሚባሉ የመሀል ሜዳ ጥበበኛ ተጫዋቾች መካከል አንዱ፣ በእግር ኳስ በጣም በተለይም ደጋፊዎችን ማዝናናት የሚችል፣ የእግር ኳስ ተመልካቾችን ማዝናናት የሚችል፣ ኳስ የምትስቀው ኦዚል ሲነካት ነው እስከሚባል ድረስ እግር ኳስን እንደ ልቡ አሽሞንሙኖ መጫወት የሚችል ተጫዋች ነው። አንዳንድ ቁጥሮቹን ስትመለከቷቸው ሊደረሱባቸው በጣም የሚያስቸግሩ ቁጥሮችንም ጭምር ያስመዘገበ ተጫዋች ነው መስut ኦዚል። እና እሱ ወደ አርሰናል ሲመጣ የነበረው ድባብ ደጋፊዎች መንገድ ላይ ወጥተው ሳይቀር ያንን ደስታቸውን celebrate ሲያደርጉ የነበረበት፣ በየሚዲያዎቹ ሰበር ዜና እየተባለ ሲወራ የነበረው ነገር አጀቡ በሙሉ በጣም የሚያስገርም ነው። እና አሁን የዮኬሬሽን ዝውውር ስናነሳ የምናስታውሰው የመስut ኦዚል ዝውውርን ነው። በቃ የነበረው አጠቃላይ ድባቡ ያንን ያስታውሳል። እና ለምን ያንን አንመለከተውም በሚል ነው ዛሬ ወደዚህ ፕሮግራም ይዘነው የመጣነው። ያው እንደምታውቁት ኦዚል በመጨረሻም አወጣጡ አላማረም። ከአርሰናል ሲወጣ ብቻ አይደለም፣ even ከእግር ኳስ ዓለምም ሲገለል በጣም በፍጥነት ነው ሁሉም ነገሮች የተከናወኑት። ለምሳሌ ተጫዋቹ አርሰናልን ተቀላቀለ። አርሰናልን ከተቀላቀለ ከጥቂት ዓመታት በኋላ በቀጣዩ የዓለም ዋንጫ፣ በተለይም አርሰናልን ከተቀላቀለ በኋላ በነበረው ቀጣይ ጊዜ የዓለም ዋንጫን ከጀርመን ጋር አሸንፎ ከ4 ዓመታት በኋላ ግን እንደገና ቡድኑ fail ሲያደርግ፣ ውጤት ሲያጣ ብዙ አይነት ጥያቄዎች ሲነሱ ነበር። በኋላ እሱም እንደተናገረው ስናሸንፍ ጀርመናዊ ይሉኛል፣ ስንሸነፍ ደግሞ ቱርካዊ ይሉኛል በሚል በኋላ ከብሔራዊ ቡድኑ retire ያደረገበትን ወይም ጫማ የሰቀለበትን ሁኔታ ተናገረ። አርሰን ቬንገር ከወጡ በኋላ ግን የተጫዋቹ life ሙሉ በሙሉ የተበጠበጠ ነበር። በተለይም ኡናይ ኤመሪ ከመጡ በኋላ ለተጫዋቹ በቂ እድል እስካለመስጠት፣ ተጫዋቹ ወደ bench እንዲቀመጥ እስከ ማድረግ የደረሱበት፣ በኋላ ደግሞ ሚኬል አርቴታ ከመጣ በኋላ የተወሰኑ እድሎችን ቢሰጠውም ከኮቪድ መልስ ግን ለተጫዋቹ የነበረው treatment ጥሩ የማይባል አይነት ስለነበር በመጨረሻም ተጫዋቹ ይሄ technical በሚባሉ ውሳኔዎች ሳይሆን ወይም ደግሞ በሜዳ ላይ የብቃት ችግር ብቻም ሳይሆን በአጠቃላይ በ surrounding ኡ በነበሩት አጠቃላይ ነገሮች ተጫዋቹ ከአርሰናል እግር ኳስ ክለብ እንዲወጣ push የተደረገበትና እሱም ኮንትራቱ ሊጠናቀቅ ጥቂት ወራት እስከቀሩት ጊዜ ድረስ ታግሎ በስተመጨረሻም ወደ ፌነርባቼ ነበር ያቀናው። እዛም ጥሩ ጊዜን አሳለፈ። በኋላ ግን ደግሞ ከክለቡ የወጣበት ጊዜ ነበር። እንዲህ እንዲህ እያለ ኦዚልን እንግዲህ እግር ኳስ አይታ ሳትጠግበው ነው በመጨረሻም ጫማውን የሰቀለው እና እንደዚህ አይነት ነገሮች አሉ። አርሰናሎች ለውለታው በመጨረሻም ፊታቸውን ቢያዞሩበትም ግን ደግሞ በጣም በጉጉት ተቀብለውት ወደ ክለባቸው ያመጡት ተጫዋች ነበር እና የዚህን ተጫዋች ዝውውር ነው ዛሬ የምንመለከተው። ምክንያቱም እንግዲህ ከዮኬሬሽ በፊት፣ አሁን ከምናወራው ከዮኬሬሽ ከዓመታት በፊት ትልቅ አጀብ ተከትሎት የነበረው ዝውውር ያ ስለነበር አርሰናል ይህንን ተጫዋች ሲያስፈርም ዝውውሩ ሊዘጋ ጥቂት ሰዓታት በቀሩት የመጨረሻው የ deadline ቀን ነበር ተጫዋቹን ወደ ክለባቸው እንዲመጣ ያደረጉት። ይሄ ምናልባትም በእግር ኳስ የመጨረሻዎቹ ሰዓታት ከተፈጸሙ ትልልቅ ዝውውሮች መካከል አንዱ ሊባል ይችላል። አርሰናል ተጫዋቹን ሲያገኘው በመጨረሻዎቹ ሰዓታት ነው። አርሰን ቬንገር ደግሞ ያ ከመሆኑ አስቀድሞ surprise ይኖረናል ብለው ተናግረው ነበር። የመስቱት ኦዚልን ዝውውር በተመለከተ ስም mention አላደረጉም እንጂ ትልቅ ዝውውር ይኖረናል፣ surprise ይኖረናል ብለው ተናግረው ነበር። ያ surprise ደግሞ በመጨረሻ መስቱት ኦዚል ሆኖ ተገኝቷል። ግን ስለዚህ ዝውውር ደግሞ ከማውራታችን በፊት መጠቀስ የሚገባቸው የታሪክ ክፍሎች አሉና እነዛን ደግሞ በደንብ ማንሳት ያስፈልጋል። በተለይም በተጫዋቹ በኩል በሪያል ማድሪድ ጥሩ ጊዜን እያሳለፈ የነበረ፣ በጣም አስገራሚ ጊዜን እያሳለፈ የነበረ ተጫዋች ነበር። ግን የሆነ ወቅት ላይ እሱን ያስከፋው ነገር ተፈጠረና ከዛ በኋላ ሆዱ መሻከር ጀመረ። እሱ መጽሐፉ ላይም አስቀምጦታል። Gunning for Greatness: My Life በሚል ያሳተመው አንድ መጽሐፍ አለ፣ የህይወት ታሪኩን የያዘ መጽሐፍ። እዚህ መጽሐፍ ላይ በጣም ብዙ አስገራሚ ታሪኮች አሉ። በጣም ብዙ ስታነቧቸውም በተመስጦ የምታነቧቸው ብዙ ታሪኮች አሉ። ከነዛ ታሪኮች መካከል ግን በተለይ መግቢያው ላይ የህይወቱ በጣም በቃ የህይወቱ አንዱ ትልቁ አካል የሆነውን ታሪኩን በመጽሐፉ መግቢያ ላይ አስቀምጦታል እና ያ በጣም ተጫዋቹን እንዴት እንደጎዳው፣ እንዴት ያ ዝውውር በጣም አስቸጋሪ እንደነበረ፣ በዛ ክለብ ውስጥ የነበረውን ሁኔታም ጭምር ያነሳል። መስቱት ኦዚል ሲናገር ምናልባት ተጨማሪ ቃላት ቢናገር ኖሮ ወይ ደግሞ ከዛ በላይ የሆነ ነገር ቢል በቃ ራሴን በጣም control ለማድረግ ይቸገር ነበር ብሎ እዛው መጽሐፉ ላይ አስቀምጧል። ሪያል ማድሪድ ጨዋታውን እያከናወነ ነበረ። ከዲፖርቲቮ ላኮሩኛ ጋር ጨዋታውን እያከናወነ ወደ መልበሻ ክፍል ተጫዋቾች አምርተው ከዛ በኋላ ያው አሰልጣኞች ከተጫዋቾቻቸው ጋር የሚገናኙበት እና ደግሞ tactical ምክሮችን እንዲሁ ደግሞ አንዳንድ ሀሳቦችንም ጭምር የሚያጋሩበት የእረፍት ሰዓት ላይ ነው። እንግዲህ በዛ ሰዓት እሱ የሚቀመጥበት የመልበሻ ክፍል ቦታ ካጠገቡ በሰዓቱ ማንም አልተቀመጠም ነበር። ምክንያቱም ያ የካሪም ቤንዜማ መቀመጫ ነበር ብሎ ይናገራል። ካሪም ቤንዜማ ደግሞ በሁለተኛው አጋማሽ ተቀይሮ ስለሚገባ ለማሟሟቅ ወደ ሜዳ ወጥቶ ነበር እና ደግሞ ሳሚ ኬዲራም እንደዚሁ በመጀመሪያው አጋማሽ ከተሰለፉ ተጫዋቾች መካከል አንዱ ነው። ክርስቲያኖ ሮናልዶም በተመሳሳይ። ታዲያ የክለቡ አሰልጣኝ ዦዜ ሞሪኖ በተደጋጋሚ ጊዜ መልበሻ ክፍል ውስጥ እንግዲህ የዛን ቀን አሁንም አሁንም እየጮኸ ይናገራል እና የሚጮኸው ደግሞ እኔን በተመለከተ ነው፣ የሚናገረው እኔን በተመለከተ ነው ብሎ ይናገራል። ክለቡ እንግዲህ በመጀመሪያው አጋማሽ ከዲፖርቲቮ ላኮሩኛ ጋር በላሊጋው እየተጫወተ 3-1 እየመራ ከዛ በኋላ ነው ወደ መልበሻ ክፍል ያቀናው። ያውም ተጋጣሚያቸው በ16 ደቂቃዎች ውስጥ መሪ መሆን ቢችልም ነገር ግን በ21 ደቂቃዎች ውስጥ ክለቡ ደግሞ ያንን መሪነት ማግኘት ችሏል። ክርስቲያኖ ሮናልዶ ሁለት ግቦችን አስቆጠረ። አንሄል ዲማሪያ ደግሞ እንደገና ሌላኛውን ግብ አስቆጥሮ ሪያል ማድሪድ ጨዋታውን እየመራ ነው ወደ መልበሻ ክፍል ያመራው። ውጤቱን ስታዩት ለአሰልጣኞች የሚያስከፋ አይደለም። ከመመራት ተነስቶ እየመራ ወደ መልበሻ ክፍል ማምራት ለአሰልጣኞች ጥሩ የሚባል ነገር ሊሆን ይችላል። ነገር ግን በዛ ጨዋታ ላይ ጎንዛሎ ሂጓይን እንዲሁም አንሄል ዲማሪያ እና ክርስቲያኖ ሮናልዶ በፊት መስመር ላይ ሲጫወቱ ነበር። ሳሚ ኬዲራ እና ሉካ ሞድሪች ደግሞ በተከላካይ አማካይ ቦታ ላይ ተሰልፈዋል። ከእነሱ ፊት ደግሞ መሱት ኦዚል ተሰልፏል።
ታዲያ መሱት ኦዚል በዚህ ጨዋታ ላይ የተፈጠረውን ነገር ሲናገር አሰልጣኙ እኔን ማመስገን ሲገባው፣ እኔን ላደረግኩት የጨዋታ እንቅስቃሴ ማመስገን ሲገባው ጭራሽ በዛ ፈንታ እኔን መውቀስ፣ እኔ ላይ መጮህ ጀመረ እና ከሳምንታት በፊትም ከራዮ ቫየካኖ ጋር በተደረገው ጨዋታ እኔን ተጠባባቂ ወንበር አድርጎኝ ነበር ወይም bench አድርጎኝ ነበር ብሎ ተናግሯል። እንዲሁ ደግሞ በዚህ ጨዋታ ላይ በነበረው የጨዋታ character አሰልጣኙ በጣም ከመበሳጨቱ የተነሳ የእረፍት ሰዓቱን ሙሉን ማለት በሚቻል ሁኔታ ሲናገር የነበረው ስለ መሱት ኦዚል ነው። አጠቃላይ የመሱት ኦዚልን የጨዋታ እንቅስቃሴ የተመለከተ ብዙ ነገሮችን ሲናገር ቆይቷል። እናም በሚናገራቸው ነገሮች መሱት ኦዚል በጣም ስሜታዊ ሆኖና በጣምም ደግሞ ተበሳጭቶ ነበር። አንተ ማነኝ ብለህ ነው የምታስበው ብሎ እየተናገረው እዛ መልበሻ ክፍል ውስጥ ተጫዋቹን በጣም ስሜታዊ እንዲሆን ያደረጉ ንግግሮችን ሲናገር ነበር። ሁለት ኳስ ማቀበል ብቻ በቂ አይደለም። Tackle መውረድ አለብህ። እንደ ጓደኞችህ እንደ ወንድ ቆፍጠን ያለ ሸርተቴ መውረድ አለብህ እና አንተ 50% ጥሩ ነኝ ብለህ ልታስብ ትችላለህ፣ ግን ያ በቂ አይደለም ብሎ ጭራሽ እንዴት ሸርተቴ እንደሚወረድ እዛው መልበሻ ክፍል ውስጥ ለማሳየት ሞከረ ብሎ ይናገራል። እና በእያንዳንዱ ንግግሮቹ ላይ የመሱት ኦዚልን ልብ በጣም የሚያበሳጭና የእሱን ልብ የሚያቆስል ነገሮችን ነበር ሲናገር የነበረው። እናም በእነዚህ ሁኔታዎች መሱት ኦዚል በጣም ስሜቱ እንደተነካና እንደተበሳጨም ጭምር በዚህ ንግግሩ መረዳት ይቻላል። ምን ያክል በእንደዚህ አይነት ሁኔታዎች ደግሞ ተጫዋቾች መልበሻ ክፍል ውስጥ እንደሚሸበሩ፣ አንተ ማነኝ ብለህ ነው የምታስበው፣ አንተ ዚዳን አይደለህም ብሎ ዦዜ ሞሪኖ ይናገራል። እሱም መጽሐፉ ላይ እንደሚጠቅሰው ከዦዜ ሞሪኖ ጋር መስራት በጣም ትልቅ እድል ነው። ዦዜ ሞሪኖን ከሚያክል በጣም ትልቅ ከሆነ አሰልጣኝ ጋር መስራት በጣም ትልቅ ነገር ነው። ነገር ግን ደግሞ በእንደዚህ አይነት ሁኔታ እሱ የሚናገራቸው ንግግሮች ራሴን እንድጠይቅ፣ እኔ ማን ነኝ፣ የቱ ጋ ነኝ የሚል ጥያቄ ራሴን እንድጠይቅ እነዛ ቃላቶች በአይምሮዬ ላይ በጆሮዬ ላይ ያቃጭሉ ነበር ብሎ ይናገራል። እና እሱም መጽሐፉ ላይ ሲያስቀምጥ ምንድን ነው ይሄ ሰው ከኔ የሚፈልገው፣ ይሄ አሰልጣኝ ከኔ ጋር ምንድን ነው ያለው እያለ ይናገር ነበር። እና እንደውም ለጓደኛው ለሰርጂዮ ራሞስ በጣም እንድበሳጭ እያደረገኝ ነው፣ በሚናገረው ነገር እያበሳጨኝ ነው ብሎ ሲናገር ነበር። በኋላ ላይ እንግዲህ ጆዜ ሞሪኖ ንግግራቸውን ቀጥለው ብዙ ነገሮችን ተጫዋቹን ተናገሩት። በቃ በጨዋታው ላይ fight ማድረግ እንዳለበት፣ እንዴት መንቀሳቀስ እንዳለበት ሲናገሩ ከቆዩ በኋላ ስለዚህ ነገር ታውቃለህ መሱት ብሎ እዛው መልበሻ ክፍል ውስጥ ይናገራል። ከፈለክ ማልቀስ ትችላለህ፣ ልክ እንደ ሕፃን ልጅ ማልቀስ ትችላለህ እና ሄደክ ገላህን ታጠብ፣ ሻወር ውሰድ፣ እኛ አንተን አንፈልግም ብሎ ተናገረ ማለት ነው። እንግዲህ ልክ ያ ጊዜ ማለት ተጫዋቹን እንዲበሳጭ ያደረገው፣ ከዛ ደግሞ እኔ ማን ነበርኩ፣ እሺ ቀጣይ የት ነው የሚሄደው የሚል ጥያቄ በራሱ ላይ እንዲያጭር ምክንያት የሆነ ነው። አሰልጣኙ ይህንን ነገር ብለው ተጫዋቹን በነዛ በሚያደሙ ቃላት እንደዛ ብለው ከተናገሩት በኋላ፣ ያው አሰልጣኞች ተጫዋቾቻቸው ላይ እየጮሁ የሚናገሯቸው በጣም ብዙ ነገሮች ሊኖሩ ይችላሉ። ይሄኛው መሱት ኦዚል ላይ የተሰነዘረው ሁኔታ ግን ትንሽ ከበድ ከበድ ያለ ይመስላል እና ተጫዋቹ በዚህ ነገር በጣም ውስጡ ተጎድቶ እንደነበረ እንግዲህ በዚሁ በመጽሐፉ ላይ ያነሳል። ከዛ በኋላ እንግዲህ ጊዜዎች ነጎዱ። በ2013 ዦዜ ሞሪኖ ከሪያል ማድሪድ ጋር ተለያዩና በምትኩ ደግሞ ጣሊያናዊው አሰልጣኝ፣ the silent leader ተብለው የሚጠቀሱት፣ ዝምተኛው መሪ ተብለው የሚነገርላቸው ካርሎ አንቸሎቲ ወደ ሪያል ማድሪድ አሰልጣኝነት የመጡበት ጊዜ ነበር። ነገር ግን እሳቸው ወደዚህ ክለብ ከመጡ በኋላ የክለቡ ቆይታው ምን ይሁን ምን መስቱት ኦዚል እርግጠኛ አልነበረም እና ኦዚልን በተመለከተ ብዙ አይነት rumor ኦች ነበሩ። Even እሱ ራሱ የሚገልጻቸው ውሸት የሆኑ፣ ስሜት የማይሰጡ ብዙ አይነት መረጃዎች፣ ብዙ አይነት ዘገባዎችም ጭምር ይሰሩ ነበር። ነገር ግን ደግሞ በተለይም የተጫዋቹ አባት ሙስጠፋ ልክ እንደ ተጫዋቹ ወኪልነት የሚሰራ ነው። ያው ከወኪልነትም ባለፈ ደግሞ ከተጫዋቹ ጋር የአባትና የልጅ አይነት ዝምድና ነው ያላቸው። ግን ደግሞ ተጫዋቹ ሌሎቹ ወኪሎችም ጭምር አሉትና ንግግሮች ነበሯቸው። በተለይ ቀጣይ ምን አይነት ነገሮች ሊኖሩ ይችላሉ ከሚለው ነገር አንጻር እና ብዙ አይነት ንግግሮች ነበሩ። ብዙ አይነት ድርድሮችም ደግሞ ሲደረጉ ቆይተዋል። አርሰን ቬንገር የዚህን ዝውውር በተመለከተ በሰጡት ቃለ መጠይቅ በተለይ ተጫዋቹ ወደ አርሰናል እግር ኳስ ክለብ ከመጣ በኋላ አንድ የተናገሩት ነገር ነበረ እና መስut ኦዚልን እንዴት ልታስፈርሙት ቻላችሁ የሚል ጥያቄ ሲቀርብላቸው ተጫዋቹን የሚያውቁት በዛ ጊዜ እንዳልነበር አሰልጣኙ ተናግረዋል። እንግዲህ የዛኔ ኦዚልን ሲያስፈርሙት 17ኛ ዓመት የአርሰናል ቆይታቸው ነበር። በዛን ወቅት ላይ ነው ይህንን ተጫዋች ወደ ክለባቸው እንዲመጣ ማድረግ የቻሉት እና ክለቡ ሪያል ማድሪድ ደግሞ በወቅቱ በቶተንሃም በጣም አስገራሚ ጊዜን እያሳለፈ ከሚገኘው ከጋሬዝ ቤል ጋር ስሙ በስፋት ተያይዞ እየተነሳ የሚገኝበት ወቅት ነበር። እንዲሁም ደግሞ ሪያል ማድሪድ በክረምቱ ኢልራማንዲና ኢስኮን ወደ ክለቡ እንዲመጡ ያደረገበት ጊዜ ነበር። ስለዚህ እነሱ ከሪያል ማድሪድ ጋር ለመነጋገር በቀረቡበት ጊዜ፣ አርሰናል ተጫዋቹን ፈልጎ ወደ ሪያል ማድሪድ ባቀናበት ጊዜ የዝውውር ንግግሮቹ ክፍት ነበር። ምንም አይነት የሚያስቸግር ነገር አልነበረም እና ካርሎ አንቼሎቲ ደግሞ ጊዜ ይፈልግ ነበር። Squad ኤ ምን ያክል ነው? ምን ያክል squad አለኝ? የትኞቹ ተጫዋቾች ናቸው ለእኔ የሚያስፈልጉኝ የሚለውን ነገር ለመወሰን ጥቂት ጊዜ ያስፈልግ ነበር። ለዛ ነው የዝውውሩ ጊዜም የተራዘመ የነበረው። ነገር ግን አርሰን ቬንገር እንደሚሉት ትልቅ advantage ወይም ትልቅ ጠቀሜታ ነበረን። ምክንያቱም ከመሱት ኦዚል ጋር እኔ የምተዋወቀው፣ ከመስut ኦዚል ጋር የምተዋወቀው፣ ኦዚልን የማውቀው የዛን ጊዜ አልነበረም። ከ3 ዓመት በፊት ነበረ ከኦዚል ጋር የምንተዋወቅ የነበረው እና በስልክ ስናወራ ተጫዋቹ ወደ ሪያል ማድሪድ ማቅናት እንደሚፈልግ ነበር የነገረኝ። እኔም ደግሞ መልካሙን ተመኝቼለት ነው የተለያየነው ብለው ተናግረዋል አርሰን ቬንገር። እና ግን በኋላ ላይ ደግሞ እሳቸው ድጋሚ ይህንን ተጫዋች ፈለጉት። እናም ድጋሚ እሱን ለማስፈረም ሞከሩ፣ ተሳካላቸው ማለት ነው። እና ኦዚልን እንግዲህ በዚህ አይነት መንገድ ነበረ አርሰናል ለማስፈረም የመጨረሻውን እንቅስቃሴ ያደረገ የነበረው። እናም የሆኑ አይነት ድርድሮች ነበሩ፣ ብዙ አይነት ነገሮችም ጭምር ነበሩ ተጫዋቹን ለማስፈረም ሲደረግ በነበረው ቆይታ። የተጫዋቹ ወኪል ኤርኩት አለ፣ ቀደም ሲል የጠቀስኳቸው አባቱ አሉ እና ደግሞ ተጫዋቹን የሚፈልገው አርሰናል አለ። በዛኛው ተቃራኒ ደግሞ ሪያል ማድሪድ ሌሎች ተጫዋቾችን ወደ ክለቡ እንዲመጡ እያደረገ ነው የሚገኘው። መስut ኦዚልም እንደሚናገረው በተለይ የሌሎች ተጫዋቾች መምጣት ምንም እሱ ላይ ያሳደረበት አይነት ተጽዕኖ እንደሌለ በመጽሐፉ ላይ ይናገራል። ስለ ሪያል ማድሪድ ቆይታው በመጽሐፉ ላይ ሲያሰፍር 80% የሚሆኑት ሪያል ማድሪድ ደጋፊ የሆኑት የስፔን ጋዜጦች ማድሪድ እኔን በመልቀቁ ስህተት እንደሰራ ነበር የጻፉት ብሎ በዚሁ በመጽሐፉ ላይ ተናግሯል። ኦዚል ከሪያል ማድሪድ ሲለቅ እንደ ክርስቲያኖ ሮናልዶ ያሉ ተጫዋቾችም ሳይቀር በዚህ የዝውውር ውሳኔ ደስተኞች እንዳልነበሩም ጭምር ሲናገሩ ቆይተዋል። ከጋሬዝ ቤል ጋር ምንም አይነት ትውውቅ የለንም እና ሪያል ማድሪዶች ጋሬዝ ቤልን በ100 ሚሊዮን ዩሮ ገደማ አስፈርመውታል። ይህ እኔን የሚያበሳጨኝ ወይም የሚያስቀናኝ ነገር አይደለም። ምክንያቱም ከተጫዋቹ ጋር አልተዋወቅም። ቤልም ምንም ጥፋት የለበትም። ቤልን የፈለገውም ሆነ ያንን ገንዘብ ሪያል ማድሪድ ጠረጴዛ ላይ በገዢው ክለብ ወደ ቶተናም ሄዶ ቶተናም ጠረጴዛ ላይ ያስቀመጠው ራሱ ሪያል ማድሪድ ነው። ስለዚህ በእኔ ሕይወት ላይ ምንም ያሳደረው ተጽዕኖ የለም፣ እሱን የምጠላበትም ምክንያት የለም ብሎ ተናግሯል። እንግዲህ ምን ያክል ተጫዋቹ በእነዚህ ሁኔታዎች ውስጥ አንዳንድ ጊዜ ክለቦች አዳዲስ ተጫዋቾችን ሲያስፈርሙ በክለብ ውስጥ ያሉ ተጫዋቾች ቀጣይ ቆይታቸውን ያስባሉ። በዚህ ክለብ ውስጥ ቀጣይ ቆይታ ምን ሊሆን ይችላል፣ ምን ላደርግ እችላለሁ የሚለውን ነገር በደንብ ነው የሚያስቡት። እንግዲህ እሱ ያ ከዲፖርቲቮ ላኮሩኛ ጨዋታ ጀምሮ ሲሰማው የነበረው ስሜት፣ ከአንድ ዓመት በፊት አሰልጣኙ ጆዜ ሞሪኖ እንደዛ መልበሻ ክፍል ውስጥ ሲጮሁበት ሲያንባርቁበት የነበረውን ጊዜ አስታውሶ መጽሐፉ ላይ የጻፈው የህይወቱ አንደኛው በቃ ትልቁ important የሚባለው አካል እጥፋቱ የተጀመረው እዛ ጋር መሆኑን ለማንሳትም ጭምር ነው። እንደውም እሱ ሲናገር እኔ መልበሻ ክፍል የሚባል ነገር አልወድም፣ ትንሽም በሉት ትልቅም በሉት ዘመናዊም በሉት ምንም ቢሆን እኔ መልበሻ ክፍል አልወድም። መልበሻ ክፍል የሚባል ነገር በቃ ለእኔ ግድ አይሰጠኝም። የእኔ ዓለም የእግር ኳሱ ሜዳ ነው። በቃ እግር ኳስ ሜዳ ላይ ገብቼ ስራዬን ስሰራ ነው እኔ ደስ የሚለኝ እንጂ መልበሻ ክፍል የኔ ዓለም አይደለም ብሎ ይናገራል። እና እንደውም የጋሬዝ ቤል የሪያል ማድሪድ ዝውውር ይፋ ሲደረግ የሪያል ማድሪድ ደጋፊዎች "ኦዚል not for a sale" እያሉ ይጮሁ ነበር። ኦዚል ለሽያጭ የሚቀርብ ተጫዋቻችን አይደለም የሚል ሀሳባቸውን ያቀርቡ ነበር። ሰርጂዮ ራሞስ ተጫዋቹ ወደ ሌላ ክለብ እንደሚሄድ ከታወቀ በኋላ ከምርጥ ተጫዋቾቻችን መካከል አንዱን አሁን አጣን ብሎ ነበር የተናገረው። ክርስቲያኖ ሮናልዶም የኦዚል ዝውውር ለእኔ መጥፎ ዜና ነው ብሎ ነበር የተናገረው። ምክንያቱም ኦዚል የሚያቀርባቸው assist ኦች፣ deliver የሚያደርጋቸው assist ኦች በቁጥር በጣም የሚያስገርሙ ነበሩ። እንደውም እሱ ከሊዮኔል ሜሲ፣ በወቅቱ prime ከምንለው ከሊዮኔል ሜሲ ጋር እኩል የሚባል የ assist መጠን እንደነበራቸውም ጭምር ያነሳልና የአሰልጣኙ ትችትም even ያ ትችት በጣም የተጋነነ እንደነበር ይናገራል። እና የስፔን ጋዜጦችም፣ በተለይ የሪያል ማድሪድ ደጋፊ የሚባሉ የስፔን ጋዜጦችም ይህ ዝውውር ትክክል እንዳልነበር የተናገሩበትም ዋነኛው ምክንያት ይሄ ነው። እና በ3 ዓመት የሪያል ማድሪድ ቆይታዬ የበዛ ስህተት አለመስራቴን ነው የሚያሳየኝ የሚል አይነት ሀሳብ አለው። እና ልክ ከሉካ ሞድሪች ጋር እንግዲህ ለተወሰነ ጊዜ ቢሆን የመጫወት እድልን አግኝተው ነበር እና በ2008 ከ2008 እስከ 2012 እዛው ቶተናም ውስጥ በለንደን ተጫውቶ ማሳለፍ የቻለ ተጫዋች ስለነበር ለንደን ምን አይነት ከተማ ናት ስል ጠየቅኩት ይላል መስቱት ኦዚል ሲናገር። እሱም ለንደን የዓለማችን ምርጧ ከተማ ናት ሲል መለሰልኝ። ከዛ በኋላ ሌላ ምንም አይነት ጥያቄ አላስከተልኩም ነበር ይላል መስቱት ኦዚል ሲናገር። አንዱ በር ሲዘጋ ሌላኛው በር ይከፈታል። እናም የሪያል ማድሪዱ በር ሲዘጋ ደግሞ የአርሰናሉ በር የተከፈተው ከዛ በኋላ ነበር ብሎ የተናገረው እንግዲህ መስቱት ኦዚል መጽሐፉ ላይም ይህንን ነገር ያስቀመጠው በተለይ የአርሰናሉ ዝውውር ምንም እንኳን በመጨረሻዎቹ ሰዓታት መድፈኞቹ አርሰናሎች የፈጸሙት ዝውውር ቢሆንም ግን በመጨረሻ ደግሞ ያ ዝውውር ሊፈጸም ሲቃረብ በአርሰናል ደጋፊዎች በኩል የነበረው ጉጉት፣ even ስካይ ስፖርት ላይ የነበረውን ዘገባ ብዙዎቻችሁ ታስታውሱታላችሁ። አርሰናል ኦዚልን ሊያስፈርም ነው። Even የአርሰናል ደጋፊዎች መንገድ ላይ ወጥተው ሳይቀር በጣም ደስታቸውን ሲገልጹ የነበረበትን ሁኔታም ጭምር ታስታውሳላችሁ። እና እሱ በርናቦን ለቆ በሚወጣበት ጊዜ የሆነ አይነት struggle ገጥሞት እንደነበር፣ ውስጡ ላይ የሆነ አይነት ስሜት እንደነበርም ጭምር ያነሳል። ከዛ በኋላ ግን በስተመጨረሻም መስቱት ኦዚል ወደ ሌላኛው ክለቡ ደግሞ ለማቅናት፣ ወደ አርሰናል ለማቅናት ከተጓዘ በኋላ አዲሱ የአርሰናል ተጫዋች ሆኖ ነው ወደዛ ክለብ የሄደው። እንግዲህ የቀድሞው የጀርመን ብሔራዊ ቡድን ግብ ጠባቂ፣ በጣም legend የሚባል ግብ ጠባቂ ነው። በባየርን ሙኒክም ተጫውቶ ማሳለፍ ችሏል። ኦሊቨር ካህን። እና ኦሊቨር ካህን በተለይም ስለዚህ ጉዳይ ሲናገር ኦዚልን sacrifice ማድረግ ወይም ደግሞ ለሆኑ ተጫዋቾች ብሎ ኦዚልን sacrifice ማድረግ ምን አይነት ነገር እንደሆነም ጭምር ያነሳል። ምክንያቱም በሪያል ማድሪድ እግር ኳስ ክለብ ውስጥ የከዋክብት ችግር የለም። ምክንያቱም ጋላክቲኮ ተብሎ የሚጠራ ስብስብ ነው። ትልልቅ ተጫዋቾች ያሉበት ስብስብ ነው። ስለዚህ ማንኛውም ተጫዋች እኔ ቋሚ ነኝ ወይም ደግሞ እዚህ ክለብ ውስጥ በቋሚነት ነው መጫወት የምችለው ብሎ በየትኛውም አይነት መንገድ እርግጠኛ ላይሆን ይችላል። ስለዚህ ባሉት ሁኔታዎች በሙሉ የትኛውም ተጫዋች ያለውን አቅም ሙሉ በሙሉ ሰጥቶ ካልሰጠ ፉክክሩ በጣም ከባድ ስለሚሆን ወደ የትኛውም ክለብ የትኛውም ተጫዋች ሊያመራ የሚችልበት እድል አለ እና ደግሞ እንደዚህ አይነት ሁኔታዎችም አሉና ይህ ሰው በተለይም ደግሞ ለሌሎች ተጫዋቾች ሲል፣ ለነ ዲማሪያ ሲል፣ ለነ ጋሬዝ ቤል ሲል ኦዚልን sacrifice ማድረጉ ጥሩ ውሳኔ እንዳልሆነም ጭምር ይናገራል። እና የመሱት ኦዚል በመጨረሻም እንግዲህ በሪያል ማድሪድ የነበረው ቆይታው እንዲህ ባለ መንገድ መገፋት ባይባልም ግን ደግሞ አማራጮቹ እንዲህ ያሉ ስለነበሩ በመጨረሻም ተጫዋቹ ከሪያል ማድሪድ ወጥቶ ወደ አርሰናል ሊመጣ ችሏል ማለት ነው። እና እንደውም even ወደ አርሰናል እግር ኳስ ክለብ ሲመጣ ቅድም እንዳልኳችሁ በመጨረሻዎቹ ሰዓታት ነበረ አርሰናልን የተቀላቀለው። ከዛ በኋላ ደግሞ ወደ አርሰናል ከመጣ በኋላ በደጋፊዎቹ በኩል የነበረው አጀብ፣ ደጋፊዎቹ ለሱ የነበራቸው አቀባበል እጅግ በጣም የሚያስገርም ነበር። ታዲያ የሕክምና ምርመራውን አድርጎ ፊርማውን ካኖረ በኋላ even አስተያየቱን ሁላ ሲሰጥ ለመጀመሪያ ጊዜ እንግሊዝኛ ቋንቋ ስለማይችል በጀርመንኛ ቋንቋ ነበረ እንግዲህ ሀሳቡን የገለጸ የነበረው ወይም እንግሊዝኛ ስለማይችል። በኋላ በእርግጥ ከአርሰናል ሲወጣ በጣም በተለየ ሁኔታ ወይም ደግሞ በተለየ የእንግሊዝኛ የቋንቋ ክህሎት ነው ከዛ መውጣት የቻለው። ግን ያ ደግሞ በተለይም ለተጫዋቹ የሆነ አይነት ስሜት ነበረው። የአርሰናል ደጋፊዎችም በተለይ እርሱ ወደዛ ከሄደ በኋላ ለሱ ህብረ ዜማ ነበራቸው። እናንተ ትረዱት ይሆን እኛ አናውቅም። እርሱ የአርሰን ቬንገር ተጫዋች ነው። እርሱ ከዚዳን ይበልጣል። We have got Mesut Ozil፣ እኛ ኦዚልን አግኝተናል እያሉ ስለ ኦዚል ይናገሩ ነበር የአርሰናል ደጋፊዎች። ሜዳ ላይ ምን አይነት artistic ተጫዋች እንደሆነ በመጀመሪያው ጨዋታ ነው assist ያደረገው መሱት ኦዚል እና ደግሞ የታሪክ ግጥምጥሞሹም በጣም የሚገርም ነበረ። እንደምታውቁት አርሰናል ለ9 ዓመታት ያክል ምንም አይነት ዋንጫ አላነሳም ነበረ። በ2005 ነው ለመጨረሻ ጊዜ ዩናይትድን በኤፍኤ ካፕ ፍጻሜ በመለያ ምት አሸንፎ ዋንጫ ማንሳት የቻለው። ከዛ በኋላ አርሰናል ምንም አይነት ዋንጫ አላነሳም። የካራባኦ ካፕ ፍጻሜ ላይ ደርሶ ተሸንፈዋል። ከዛ በተጨማሪ ፕሪምየር ሊግ የመጨረሻዎቹ stage ኦች ላይ ደርሶ ዋንጫ ያጣባቸው ጊዜያቶች ነበሩ። እንደዚህ አይነት ሁኔታዎች ነበሩ። ግን ኦዚል ከመጣ በኋላ በ9 ዓመቱ አርሰናል ለመጀመሪያ ጊዜ ዋንጫ ሲያሸንፍ መሱት ኦዚል ነበር ለዛ ቡድን በተለይ ትልቅ አስተዋጽኦ ማድረግ የቻለው። ያ famous የሚባል የመሀል ሜዳ ጥምረት የነ ሳንቲ ካዞርላ የነ መሱት ኦዚል ጥምረትም የሚዘነጋ አልነበረም እና በጣም በጣም ግሩም የሆነ ዝውውር ነበር ለአርሰናል። 42.5 ሚሊዮን ፓውንድ ነው አርሰናል ለዚህ ተጫዋች ዝውውር ያወጣበት። በወቅቱ ለአርሰናል ትልቅ የሚባለው ዝውውር ነበር። ሪከርድ የሰበረ ዝውውርም ነበር። በኋላ ቅድም እንዳልኳችሁ የነ ፒየር ኤምሪክ ኦባሚያንግ፣ በኋላ የነ ዴክላን ራይስ ዝውውር መጣ እንጂ በአርሰናል በጣም በትልቅነት የሚነሳው ዝውውር ከወጣበትም ገንዘብ ጀምሮ። አርሰን ቬንገርም እንደሚናገሩት እንደዚህ አይነት ዝውውሮችን መፈጸም በተለይ በወቅቱ ለአርሰናል በጣም ትልቅ የሚባል ዝውውር ነበር በገንዘብ ረገድና እንደዚህ አይነት ትልልቅ ገንዘቦችን invest ማድረግ ከእናንተ ጋር የሚሄድ አይነት ነው ወይ የሚል አይነት ጥያቄ ነበር የቀረበላቸው። እሳቸውም ሲጠየቁ የሚያስፈልጉ ከሆነ፣ አሁንም በክለባችን ውስጥ እንደዚህ አይነት ዝውውር ማድረግ የሚያስፈልገን ከሆነ ከማድረግ ወደ ኋላ አንልም፣ ትልልቅ ገንዘቦችን ከማውጣት ወደ ኋላ አንልም። ግን ያ ማለት ደግሞ culture ኣችንን ትተናል ወይም ለውጠናል ማለት አይደለም። አሁንም ቢሆን ትልልቅ ተጫዋቾችን ማምጣት ካስፈለገን እንደምናመጣው ሁሉ በክለባችን ደግሞ ታዳጊዎችን በደንብ እናበለጽጋለን፣ እንዲሁ ደግሞ በክለባችን በኩል ያሉ ታዳጊዎችንም እናወጣለን ብለው ነው የተናገሩትና ይሄ አዲስ ፖሊሲ አይደለም። ትልልቅ ተጫዋቾችን ማስፈረም አዲስ ፖሊሲ አይደለም። የሚያስፈልግ ከሆነ እናደርገዋለን። Classic የሆኑ ተጫዋቾችን፣ world class የሆኑ ተጫዋቾችን ማምጣት ካለብን እናመጣለን። ነገር ግን ደግሞ እኛ ከ60 እስከ 80% የሚሆነውን squad ኣችንን ራሳችን አበልጽገን ነው የምንጠቀመው የሚል አይነት ሀሳብ ነበራቸውና እንግዲህ እንደዚህ አይነቱን ሀሳብም ጭምር ነው የሰጡት። በኋላ ላይ ተጫዋቹ አርሰናልን ተቀላቅሎ በአርሰናል እግር ኳስ ክለብ ደግሞ ጥሩ የሚባል ጊዜን አሳልፏል። የተጫዋቹ ምኞት የነበረው እንደው በትልቅ ደረጃ ፕሪሚየር ሊግን ማሸነፍ በጣም ይፈልግ ነበር ኦዚል ከአርሰናል ጋር። ያው ያ ሊሳካለት አልቻለም። በተለይ ደግሞ በአንድ የውድድር ዓመት በጣም አስገራሚ ጊዜን ነበር ያሳለፈ የነበረው። አርሰናል ከሌስተር ሲቲ ጋር ለዋንጫ በተፎካከረበትና ሁለተኛው ነው በጨረሰበት season ምናልባት 18 የሚጠጉ assist ኦችን ነበር ማድረግ የቻለው እና የ assist ቁጥሩ የማይነጻጸር በጣም ደግሞ የሚያስገርም quality ም ያለውም ተጫዋችም ጭምር ነው። በሜዳ ላይ በአንድ pass ነገሮችን መጨረስ የሚችል፣ ገዳይ የሆኑ pass ኦችን መስጠት የሚችልም ተጫዋች ነበር መሱት ኦዚል። ነገር ግን በመጨረሻም ደግሞ ሁሉም ነገር ሳይሆን ቀርቶ ወይም ደግሞ በአርሰናል ያሰበውም ሳይሰምር ቀርቶ እንደ legend የሚታይ የነበረው ተጫዋች ግን ደግሞ በአርሰናል ፊት ተነስቶ ነው ከዛ ክለብ ጋር የተለያየውና ወደ አርሰናል ከመጣው በኋላ ነው even የሰውነት ቅርጹላ ያመጣሁት እና ደግሞ legend ሮበርት ፔሬዝ ለእኔም ከጓደኛም በላይ ነው እና ችግሬንም አዋየዋለሁ፣ ከእርሱ ጋር እንመካከራለን ብሎም ይናገር ነበር። አርሰን ቬንገር ካሰለጠኑኝ ሁሉ የተለየው ሰው ነው ቅጣት ምቶችንና የማዕዘን ምቶችን በተደጋጋሚ እንድለማመድ ያደርገኝ ነበር። ሰው አክባሪነቱ ደግሞ በጣም ይለያል። ጠዋት ወደ መልበሻ ክፍል ሲመጣ ሁላችንንም ይጨብጠናል። የቀረ ሰው ካለ ደግሞ በአይኑ ይፈልጋል ብሎ ይናገራል። እና ክረምት እንኳን ሲሆን ሰውን ከነ ጓንቱ ሰላም አይልም። ጓንቱን አውልቆ ነው ሰው ሰላም የሚለው እና ለሰው ያለው አክብሮት በጣም ለሰው ያለው መውደድ እጅግ የሚያስገርም ነው። አርሰን ቬንገር ለዓመታት እኔን አይቶኛል እና ምንም ነገር ቢናገር፣ መጥፎ ተጫዋች እንኳን ቢሆን ቢተቸኝ የመናገር መብቱ በእጁ ነው ብሎ ነው የሚናገረው። እንግዲህ ኦዚል በአርሰናል እግር ኳስ ክለብ ጥሩ ያልተጫወተባቸው ጊዜያት አሉ። ይሄ ልጅ በቃ bench መውረድ አለበት የተባለበትም ጊዜ ነበር። ግን ቅድም ያልኳችሁ የሚታወሱ ጊዜያት ነበሩት። በተለይ ያ የሌስተር ሲቲ ሻምፒዮን የሆነበት የውድድር ዓመት ከአሌክሲስ ሳንቼዝ ጋር የነበራቸው ጥምረት ምናልባት በአርሰናል እግር ኳስ ክለብ ታሪክ በቅርብ ዓመታት ውስጥ ከታዩ ጥሩ ጥምረቶች መካከል እንደ አንዱ የሚታይም ጭምር ነውና ያ ደግሞ በጣም የሚያስገርምም ጥሩ ጊዜም ደግሞ ያሳለፉበት የሚባል ነበር። Even ሳንቼዝ ከአርሰናል ጋር በተለያየበት የውድድር ዓመት በጣም የሚገርም season ነበረ ያሳለፈው። ቁጥሮቹ ያንን ይመሰክራሉ። በአርሰናል በእያንዳንዱ ጨዋታዎቹ ላይ ተጽዕኖ ፈጣሪነቱ የጎላ ነበር። ከዛ ያው ከሳንቼዝ እና ከኦዚል አርሰናል አንዱን መምረጥ ነበረበት። ቬንገር ደግሞ ያው ለኦዚል የተጨማሪ ዓመት ኮንትራት ሰጥተው ተጫዋቹን በአርሰናል እንዲቆይ አድርገውታል። ደሞዙ በጣም ከፍተኛ ነበር። እነዛ ነገሮች ነበሩ። ግን እሱ እንደሚናገረው በ2016 ከቻይና ሊግ አንድ የዝውውር ጥያቄ ወደ እኔ መጥቶ ነበር ይላል። እንደምታውቁት በቻይና ሊግ ያን ወቅት ትልልቅ ተጫዋቾችን ለማስፈረም የሚረባረቡበት አይነት ዘመን ነበረ። በተለይም ከአውሮፓ ሊግ የሚመጡ ተጫዋቾች ነበሩና ወኪሌ ኤርኩት ደውሎ የክለቡንም ስም ከነገረኝ በኋላ በዚህ ዝውውር እንስማማ ይሆን ብሎ ነበር የጠየቀኝ። እኔም ለዚህ ዝውውር ጥያቄ እንደቀረበልህ ላሳውቅ እወዳለሁ ብሎ ሲነግረኝ የእግር ኳስ ሕይወቴ ወደ ማብቂያው የተጠጋ ነው። ከአርሰናል ጋር ዋንጫዎችን ማሸነፍ እፈልጋለሁ። ቢያንስ የፕሪሚየር ሊጉን ዋንጫ ማሳካት እፈልጋለሁ። እናም የፈለግኩትን ያህል ቢከፍሉኝ እንኳን ወደ ቻይና ሄጄ አልጫወትም በፍጹም ብሎ መስቱት ኦዚል ያንን ወቅት ያስታውሳል። በኋላ ጥሩ ያልሆኑ ወቅቶች ነበሩ። አርሰናል በቻምፒየንስ ሊግ 5-1 በባየር ሙኒክ የተሸነፈበት ጨዋታም ጭምር ነበር። እሱም እንደሚናገረው በአርሰናል ቤት ከመጥፎ ትውስታዎቼ አንዱ በአሊያንዝ አሬና በባየር ሙኒክ 5-1 የተሸነፍንበት ጨዋታ ነው። ከጨዋታው አስቀድሞ አሰልጣኛችን አርሰን ቬንገር አሪያን ሮበንና ዳግላስ ሉዊዝ ፈጣን ተጫዋች ስለሆኑ ትኩረት እንዳናጣ አስጠንቅቆን ነበር። ሆኖም የጨዋታ እቅዳችን አልሰራም። ሁላችንም ጥሩ አልነበርንም እና ከእኛ የማይጠበቅ አቋም አሳይተናል። ከዚህ ስህተት እንማርበታለን የምንለው አይነት ሽንፈት አይደለም። ሁላችንም ራሳችንን ጠይቀን ለሽንፈቱ ኃላፊነት የምንወስድበት ጨዋታ ነው ብሎ ነው የተናገረውና እንግዲህ ተጫዋቹ በአርሰናል ውስጥ እንደዚህ አይነት ቆይታዎችን ካደረገ በኋላ ጥሩ ትውስታዎቹ፣ ጥሩ ጊዜዎቹ ይበዛሉ። ያው የፕሪሚየር ሊግን ዋንጫ ቢያሸንፍ ለእሱም እንደ ትልቅ ትውስታ ይሆን ነበር። በኋላ ግን ከአርሰናል እግር ኳስ ክለብ ጋር ተለያየ። ወደ ፌነርባቼም ሲሄድ እንደዚሁ አይነት አጀብ ነበር የነበረው። በጣም በትልቅ አቀባበል እንግዲህ በረራም ሲያደርግ ጀምሮ ብዙ አይነት ምስሎች ሲወጡ ነበር። ወደ ፌነርባቼም ከሄደ በኋላ የትልቅ ተጫዋች አቀባበል ነው የተደረገለት መስቱት ኦዚል እና እነዛ ጊዜዎች በደንብ የሚታወሱ ናቸው። ከዛ በተጨማሪ ራሱ አሰልጣኙ ዦዜ ሞሪኖ እሱን እንደዛ መልበሻ ክፍል ውስጥ ቢያንባርቁበትም ቢተቹትም ከመሱት ጋር ስላሳካናቸው ስኬቶችና ሪከርዶች ብዙ ነገር ማለት እችላለሁ። አይምሮ ላይ የሚመጡት የእርሱ ጥራት ያላቸው አሲስቶችና ጎሎች ናቸው። ደጋፊዎች የእርሱን ስም በበርናባው ሲጠሩ ያለውን ስሜት እወደዋለሁ። እናም የቡድን አጋሮቹም ከእርሱ ጋር አብረው መጫወት ይወዳሉ። በአሰልጣኝነቴ ለመሱት የሰጠሁት ነገር እንዳለ ይሰማኛል። ነገር ግን እንደ መሱት ያሉ ተጫዋቾች፣ ይላሉ እኚህ ሰው ሲናገሩ፣ እንደ መሱት ያሉ በጣም አስገራሚ ተጫዋቾች ለድንቅነት ተፈጥረዋል እንጂ እነሱን አሰልጣኞች create አያደርጓቸውም ወይም አይፈጥሯቸውም። መሱት ያሸነፈው የዓለም ዋንጫም ብቻም አይደለም፣ ሕይወቱንም በጥረት አሸንፏል ብለው እንግዲህ እሳቸው ተናግረውለታል። እንዲሁ ደግሞ የጀርመን ብሔራዊ ቡድን የዓለም ዋንጫ አሸናፊው አሰልጣኝ ዦአኪም ላቭም እኔ የመሱት ቀንደኛ አድናቂ ነኝ። በእኔ አሰልጣኝነት ዘመን ስር ሀገርን ያኮራ ድንቅ ስራ ሰርቷል። መሱት ነገሮችን ቶሎ መላመድ የሚችል እና ደግሞ እኔም በተለያዩ ቦታዎች ላይ ያሰለፍኩት አስደናቂ የቡድን ተጫዋች ነው ብለው ተናግረውለታል። ቬንገርማ ስለ እሱ አውርቶ አይጠግቡም።
በጣም በቃ ደጋግመው የሚወዱት የሚያመሰግኑትም ተጫዋች፣ ለአርሰናል ያለው ታማኝነት ፍቅርም ደግሞ በጣም የሚያስገርም ነው። እና እንግዲህ በአርሰናል ደጋፊዎች የሚወደደው ተጫዋች ከዓመታት በፊት ነበረ ወደ አርሰናል እግር ኳስ ክለብ ያቀናው። የሚወደደውን ያክል የአርሰናል ደጋፊዎች ሳይጠግቡት በመጨረሻም ክለቡ አርሰናል ያው ብዙ አይነት ነገሮች ይነሳል። በተለይ ከቱርኩ መሪ አህመት ጣይብ ኤርዶጋን ጋር ያለው ግንኙነት አንዳንዶች ፊት እንዲነሱት አድርጓል። ከዛ በተጨማሪ ደግሞ በቻይና ውስጥ ድምፅ የሆናቸው ሙስሊም ወገኖች ነበሩ። በዛ ምክንያት አርሰናልን ፊት እንደነሳው ይነገራል። በጣም ብዙ አይነት ነገሮች አሉ መስቱት ኦዚልን በተመለከተ የምንሰማቸው የምናያቸው። ግን ደግሞ ተጫዋቹ በተለይም ይሄ ለእርዳታ የማይሰስት፣ ከእግር ኳስ ሕይወቱ ደግሞ ባሻገር ሚሊዮኖችን እያወጣም ሳይቀር ለእርዳታ የሚሰጥና ያ ደግሞ ከእግር ኳስ ውጭ ባለው life ተጫዋቹ የበለጠ እንዲመሰገንም ጭምር የሚያደርገው ነው። ምናልባት በእግር ኳስ ሕይወቱ ትልቅ ነገር አሳልፏል ብለን ካልን ልክ ደግሞ ከሜዳ ውጭ ባለው ሕይወቱ ወይም ከሜዳ ውጭ ባለው life ኡ ደግሞ የሚያደርጋቸው ነገሮችም ጭምር እጅግ በጣም የሚያስገርሙ ናቸው። እና ይሄ የተቸገሩ ሰዎችን የሚረዳበት መንገድ፣ የ2014ቱ የዓለም ዋንጫ ከተጠናቀቀ በኋላ 240 ሺህ ፓውንድ በማውጣት 23 በብራዚል የሚገኙ ታማሚ ህጻናትን የ medical ቀዶ ጥገና እንዲያደርጉ ያደረገበት እና ደግሞ ለዛም ደግሞ ምስጋናም የተቸረበት ጊዜ ነበር። እንዲሁ በ2016 ደግሞ ሚዲያዎችም እንደዘገቡት ወደ 80 ሺህ የሚጠጉ ስደተኞች ነበሩ በሶሪያ የሲቪል ጦርነት ምክንያት። ለዛም እንደዚሁ እርዳታ ያደረገበት፣ እንዲሁ ደግሞ በ2019 1,000 ለሚጠጉ የቀዶ ጥገና ለሚደረግላቸውም ህጻናት ያደረገው አስተዋጽኦ ነበረ። በ2017ም እንደዚሁ በ charity ላይ የተሳተፈባቸው በጣም ብዙ ነገሮች አሉ። እንዲሁ ደግሞ በ2021 በረመዳን ወቅት ምግብ ላላገኙ ሰዎች የምግብ እርዳታም ጭምር ያደረገበት ሁኔታ የሚጠቀስ ነው። እና በአጠቃላይ ከሜዳ ውጭ ባለው ህይወቱ ብዙዎቹ የሚያመሰግኑት በተለይም ደግሞ እርዳታ በማድረግ የተቸገሩትን ሰዎች በማገዝ ጥሩ ወደሚባለው ነገር እንዲመጡ የሚያደርግም አይነት ሰው ነው። እና መስቱት ኦዚልን እንግዲህ በእንደዚህ አይነት ሁኔታ ነው የምናስታውሰው። ያው ብዙዎቹ እንደሚናገሩት ወደ አርሰናል ሲመጣ almost 85 90% ኡን ጨርሶ ነው የመጣው። በሪያል ማድሪድ ድንቅ ጊዜን አሳልፎ፣ እዛው ጀርመን ውስጥ ጥሩ ጊዜን አሳልፎ ከዛ በኋላ ነው ወደ አርሰናል የመጣው እያሉ ብዙዎቹ እንደዚህ አይነት ቅሬታዎችን ያቀርባሉ። ተጫዋቹ ምናልባትም ደግሞ በሪያል ማድሪድ ተጨማሪ ዓመታትን ቢቆይ በደንብ ደግሞ ድንቅ ጊዜ ማሳለፍ የሚችል፣ የአውሮፓ ቻምፒየንስ ሊግ ዋንጫዎችን፣ እሱም መጽሐፉ ላይ እንደሚያስቀምጠው በቃ የዛን ጊዜ የነበረን ህልም ቻምፒየንስ ሊግን ማሸነፍ ብቻ ነበር። ምክንያቱም ላሊጋን ያሸነፈ ክለብ ነው፣ ሌሎች ዋንጫዎችን ያሸነፈ ክለብ ነው። ቻምፒየንስ ሊግን ማሸነፍ የሚመኝ ክለብ ነበረ በዛን ጊዜና ኦዚል እንደዚህ አይነት ነገሮችን ማሳለፍ የቻለ ሰው ነው። በኋላ ደግሞ እግር ኳስን ካቆመ በኋላ ድንገት ባልተጠበቀ ሁኔታ የሰውነት ቅርጹ የተቀየረ body builder መስሏል። እዚህ ዩቱብ ገጻችን ላይ የ10 ደቂቃ ቪዲዮ ሰርተናል። በጣም ቆይቷል። ገብታችሁ ልታዩ ትችላላችሁ። ግን በጣም የሚያስገርም የሰውነት ቅርጽ ይዞ በሜዳ ላይ ቆይታው በእግር ኳስ ሕይወቱ አንድ ሲታማበት የነበረው መስቱት ኦዚል physicality የለውም፣ በቃ ይሄ ተጋፍቶ መጫወት የሚችል ተጫዋች አይደለም የሚል ቅሬታ ይቀርብበት ነበር። እና በእግር ኳስ ዘመኑ ያላደረገውን ነገር የእግር ኳስ career ኡ ካበቃ በኋላ በጣም ስፖርተኛ ሆኖ ክብደት የሚያነሳ፣ በቃ ሰውነቱ በጣም ይሄ አንድ body builder ወይም ደግሞ የሰውነት ግንባታ ላይ እንደሚሰራ አይነት ሰው ነው የሆነው። እና እሱ እንደውም ሌላ አይነት ውድድር ሊጀምር ነው ተብሎ ሲጠየቅ ነበር። እኔ ምንም አላማ የለኝም፣ በቃ just ራሴን ለመጠበቅ ሰውነቴን ለመጠበቅ ብቻ ነው እንደዛም አድርጎ ብሎ ሲናገር ነበር። ወደ አሰልጣኝነትም የመምጣት ምንም አይነት ሀሳብ የለውም። ግን ደግሞ መስቱት ኦዚል እንዲህ አይነት በአርሰናል ጨዋታዎችም ላይ ደግሞ ትልቅ ይሄ ጉጉት ያለውና ለአርሰናልም ደግሞ ጥሩ ምኞት የሚመኝም አይነት ሰው ነው። ለማንኛውም እንግዲህ መስቱት ኦዚል ከአመታት በፊት ነበረ ወደ አርሰናል እግር ኳስ ክለብ የመጣው። እናም ደግሞ በመጨረሻዎቹ ሰዓታት መድፈኞቹ አርሰናሎችን የተቀላቀለና የአርሰናል ደጋፊዎች በሰዓቱ ጮቤ የረገጡበት መስከረም 2 2013 በፈረንጆቹ አቆጣጠር ነበረ አርሰናል ተጫዋቹን ያስፈረመው በ50 ሚሊዮን ዩሮ ወይም በ42.5 ሚሊዮን ፓውንድ። የዝውውር መስኮቱ ሊዘጋ ጥቂት ሰዓታት ሲቀሩት 11 ቁጥር መለያ የሚለብሰውን ተጫዋቻቸውን ወደ ክለቡ ያመጡትና በትልቅ አጀብ ትልቅ የደስታ ስሜት የአርሰናል ደጋፊዎች የተሰማቸው ነበረ ተጫዋቹ ወደ አርሰናል የመጣው። ምናልባት ከረጅም ዓመታት በኋላ ደግሞ አሁን እንግዲህ ከ12 ዓመታት በኋላ ቪክተር ዮኬሬሽም ወደ አርሰናል የሚመጣው እንዲህ ባለው አጀብ ሊሆን ይችላል። ደጋፊዎች በጉጉት የሚጠብቁት ገና ከ plane ሲደርስ ጀምሮ ብዙ አይነት ስሜቶች ሊኖሩት የሚችሉት አይነት ዝውውር ነው እና ለማንኛውም የዮኬሬሽን ዝውውር በማስታከክ የመስut ኦዚልን ዝውውር አስታውሰናል። ሀሳቦቻችሁን ጻፉልን። ምን አይነት ተጫዋች ነበር ኦዚል ለእናንተ? ሀሳቦቻችሁን ልታጋሩን ትችላላችሁ። ግን ደግሞ በአርሰናል ደጋፊዎች በትልቅነት ከሚጠቀሱ ዝውውሮች መካከል አንዱ የዚህ ጀርመናዊ አማካይ የመሱት ኦዚል ዝውውር ነው።